ዛሬ ጠዋት ላይ የጀመርነው በጢሞቴዎስ መጽሐፍ ላይ ተመስርተን እንደ አገልጋይ እንዴት መኖር እንዳለበት ጳውሎስ ለጢሞቴዎስ የመከረውን ምክር እና በዚህ ዘመን የምናገለግል ሰዎች ደግሞ ያንን እንዴት መከተል እንዳለብን አይተን ሁለት ነገሮችን ነበረ ጠዋት በተለይ focus አድርገን የተነጋገርነው። አንደኛው ጢሞቴዎስ ራሱ እንዴት መኖር እንዳለበት ጳውሎስ የመከረውን ምክር ነው። ሁለተኛው ደግሞ ለሌሎች እንዴት ምሳሌ መሆን እንደሚችል እና እንዴት ምሳሌ መሆን እንዳለበት ጳውሎስ እንዴት እንደነገረው ያን አይተናልና ከዛ ጋር አብረን እግዚአብሔር እንድናገለግል እድል ሲሰጠን ትልቅ እድል እንደሆነ፣ ፈጽሞ የማይገባን እንደሆነን፣ አምነን ልንጀምር የሚገባን ነገር በእግዚአብሔር ፊት ለመቆም አንመጥንም። ጌታ ቸር ስለሆነ ነው ለእያንዳንዳችን የሆነልን። ይሄ በጣም ግዙፍ የሆነ፣ ትልቅ የሆነ እና ፈጽሞ ከማንም ተርታ የማይገባ ብቻውን አምላክ የሆነ እግዚአብሔር የእሱን ነገር ይዘን እንድንሮጥ፣ የእሱን ነገር ይዘን እንድንወጣ እድል ሲሰጠን በቃ ተመረጥን ከማለት ውጪ እንደ ሐዋርያት ሌላ ምንም ማለት አንችልም። እድል ነው ያገኘነው። ስለዚህ በዛ ደስ እንዲለን ተነጋግረን ነበር የጨረስነውና እነዚህን ነገሮች ለማድረግ ምንድን ነው እሺ ማለት ቀላል ነው። ምሳሌ ሁን ማለት ቀላል ነው መናገር። ደግሞ ህይወትን አስተካክል ማለት፣ ጤነኛ ህይወት ይኑርህ ማለት እሱ ቀላል ነው። ጉዳዩ እንዴት፣ አሁን ዛሬ ምሽት የምንነጋገረው እሱን ነው፣ እንዴት የሚለውን። So እንዴት ነው ይሄን ማድረግ የምንችለው? ራሳችንን በስርዓት መኖር የምንችለው እንዴት ነው? እንደምታስታውሱት በምዕራፍ 3 ቁጥር 14 እና 15 ላይ የተጻፈው እሱ የመጽሐፉ ጭብጥ ነው፣ መያዣው ነው። እና ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ፣ ዳሩ ግን ብዘገይ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ እንድታውቅ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ነው። So እንዴት መኖር እንደሚገባ እንድታውቅ፣ so እንዴት ልኑር ነው። አሁን ቁጥር 5 ላይ፣ በምዕራፍ 1 ቁጥር 5 ላይ ጳውሎስ እንደዚህ ይለዋል። ከቁጥር 3 ጀምሮ ሐሳቡ እንዲገናኝልን እናንብብ። ወደ መቄዶንያ በሄድኩ ጊዜ አንዳንዶች ልዩ ትምህርት እንዳያስተምሩና ወደ ተረት መጨረሻም ወደ ሌለው ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩ። እንደነዚህ ያሉ ነገሮች ክርክርን ያመጣሉና በእምነት ግን ላለ ለእግዚአብሔር መጋቢነት አይጠቅሙም ካለ በኋላ የትእዛዝ ፍጻሜ ግን ከንጹህ ልብና ከበጎ ሕሊና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው እያለው ያለው የተውኩህ ባለፈው ጊዜ ኤፌሶን ቤተክርስቲያን እንድታገለግላት ነው። ለኤፌሶን ቤተክርስቲያን መጋቢ እንድትሆን ነው። በዛ የታየ ነገር አለ። አንዳንድ ሰዎች ሾልከው ገብተዋል በኤፌሶን። በኋላ ላይ እናያቸዋለን ምን አይነት አሾላለክ እንደሾለኩ። እና ግን ዋናው ነገር የትእዛዝ ፍጻሜ ግን ከንጹህ ልብና ከበጎ ሕሊና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው። ብናሳጥረው የትእዛዝ ፍጻሜ ግን ፍቅር ነው ይሆናል። Okay፣ ምን አይነት ፍቅር? Because ብዙ አይነት ፍቅር ሊኖር ስለሚችል እና እነዚህ ሶስት ነገሮች ምን አይነት ፍቅር እንደሚጠበቅበት ወይም qualifiers ይሆናሉ። አንደኛው ንጹህ ልብ፣ ሁለተኛው በጎ ሕሊና፣ ሶስተኛው ግብዝነት የሌለበት እምነት። ያንተ ፍቅር እነዚህን ሊያሟላ ይገባዋል ነው የሚለው። መጽሐፍ ቅዱስ በጣም በተደጋጋሚ ከሚናገራቸው፣ በተለይ አዲስ ኪዳን ከሚናገራቸው ነገሮች አንዱ የሰው ልብ ጉዳይ ነው። ክርስትና የሃይማኖት ለውጥ አይደለም። በመሰረቱ ጊዜ በሄደ ቁጥር እየተለወጠ እንትን እየተባለ አንዱ ከሃይማኖቶች አንዱ ሆነ ክርስትና እንጂ ክርስትና እንደሱ አይደለም። ክርስትና ህይወት ነው። ክርስትና ህይወት ነው። የልብ ጉዳይ ነው። ከጌታ ጋር የሚያያዝ ጉዳይ ነው። እና ደግሞ ደጋግሞ መጽሐፍ ቅዱስ ስለ ልብ የሚናገረን ክርስትና ህይወት ስለሆነ ነው። ታስታውሳላችሁ። ለምሳሌ ጳውሎስ በመልእክቶቹ ብዙ ጊዜ አለ፣ ግን ብዙ ጊዜ ይናገራል። ብዙ ጊዜ የምንጠቅሰው በሮሜ መጽሐፍ ውስጥ ያለ ሮሜ ምዕራፍ 12 ላይ ግን በአእምሯችሁ መታደስ ወይም በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ፣ ሁለት ነው፣ ይነጥለዋል። ትናንት አንድ ነግሬያችኋለሁ። አንዱ ክርስትናን በጣም ልዩ የሚያደርገውና ሁሌም ስለሱ ሳስብ እኔ ደረቴ የሚሰፋው፣ ሞቅ የሚለኝ እነሱ የሌላቸው እኛ ጋር ያለ የሚመለስ ጌታ ነው። ያ በጣም በቃ እንዴት ብዬ ልንገራችሁ፣ ሃይማኖት ፈልስፈው ፈልስፈው አንድ ነገር ሳይናገሩ ሄደዋል። እንመጣለን አላሉ። የኛ ጌታ ደግሞ ሃይማኖት አልፈለሰፈም። ታውቃላችሁ፣ የነበረው እምነት ጋር ነበር ሲያገለግል የነበረው። በአይሁድ ቤተ መቅደስ እየሄደ ሲያገለግል ነበረ እና ከሱ ጋር የነበሩም እንደዛው ነው። እሱ ከሄደ በኋላም እንደምታስታውሱ ለምሳሌ እነ ጴጥሮስ ወደ መቅደስ ነበር የሚሄዱት። ገፍተው ሲያስወጧቸው ነው ብቻቸውን የወጡት። የሃይማኖት መስራች ነኝ አላለም። ኢየሱስ ክርስቶስ ያለው አንድ ነገር ነው። እኔ መንገድም ሕይወትም እውነትም ነኝ እንጂ እኔ የሃይማኖት መሪ ነኝ አላለም ኢየሱስ። Because ኢየሱስ የሃይማኖት መሪነት አይመጥነውም። ኢየሱስ እውነት ነው። ኢየሱስ ሕይወት ነው። ስለዚህ ክርስትና ሃይማኖት አይደለም እና ምንድን ነው? ሕይወት ነው። ምን አይነት ሕይወት? ቀድሞ ስንሄድበት ከነበረ የተለወጠ ሕይወት። ጌታ ኢየሱስ ክርስቶስ ራሱ ሲያስተምር የተራራው ስብከት ተብሎ በሚታወቀው ከማቴዎስ ወንጌል ምዕራፍ 5 እስከ ምዕራፍ 7 ባለው ላይ ስታዩ እያንዳንዱ ሲነግራቸው የነበረ አእምሯቸውን በአዲስ ቅኝት የመቃኘት ትምህርት ነው። ለምሳሌ ይላቸዋል፣ ለቀደሙት እንዲህ እንደተባለ ሰምታችኋል። ምን? ዓይንህን ካጠፋ ዓይኑን አጥፋው፣ ጥርስ ከሰበረ ጥርሱን ስበር፣ ከገደለ ግደለው። እኔ ግን እላችኋለሁ የሚያሳድዷችሁን መርቁ። ይሄ እኮ ድንገት እኮ አይደለም ያን የምታደርገው፣ የአስተሳሰብ ቅኝትህ calculation ህ ነው ሊቀየር የሚገባው። እኔ ግን እላችኋለሁ ያ የሚያሳድድ ጠላት ርቦ ካገኘህ ቅድም ቄሱ ሲያስተምረን እንደነበረ እግዚአብሔር ዛሬ ፈረደልኝ አትበል። እና ምን ላርገው? ጥብስ ጋብዘው ውሰድና ጠላቴን። አዎ የትኛውም ጋር ብትሄድ እንደሱ አታረግም። ምን አይነት ሰውዬ ነው ይልሃል። በበደለ ቁጥር አንተ ጥብስ ስታበላው፣ በበደለ ቁጥር አንተ ስትጋብዘው፣ ተርቦ ስታገኘው ስታለብሰው፣ ምንድነው ሲባል የልብ ጉዳይ ነው ጉዳዩ። የኔ እምነት church ሄዶ ከመዘመር ያልፋል እያልከው ነው። ስለዚህ መጽሐፍ ቅዱስ ምን ይላል? ንጹህ ልብ። ዳዊት ከሚጸልያቸው ጸሎቶች አንዱ እሱ ነው። አቤቱ ንጹህ ልብ ፍጠርልኝ። ሳሙኤል በሞተ ጊዜ የተናገረውንም ታስታውሳላችሁ። በጣም የሚገርም ነው። ሳሙኤል እስራኤልን ሰበሰበና ከማናችሁ ምንም ነገር የለኝም፣ መተያያ አልወሰድኩም፣ ወይም ጉቦ ወይም የሻይ እኛ እንደምንለው ጉቦ እኮ ተጠምቃ የክርስትና ስም አላት፣ የሻይ መጠጫ የምትባል እና ጉቦ አልወሰድኩም፣ ፍርድ አላጓደልኩም፣ ለማናችሁም ቀንቼ ነገር አላበላሸሁም። እሱም ብቻ አይደለም፣ ስለ እናንተ ባለመጸለይ እግዚአብሔርን አልበደልኩም። እጄ ንጹህ ነው፣ እጄ ንጹህ ነው። እና ንጹህ ልብ ወደ አገልጋይ አለማድረግ የማይችለው ነገር by the way ቂም ይዞ ማገልገል ይቻላል። እኛም ሀገር እኮ ንግግር አለ። ቂም ይዞ ጸሎት፣ ሳል ይዞ ስርቆት አይቻልም። እና እምላችሁ ሰው ስለማያየን የልባችንን በልባችን አድርገን መስበክ እንችላለን። ቅድም እንዳልኳችሁ ማገልገል እንችላለን፣ ምን እንችላለን። ግን ችግሩ ላይ tick አይደረግልንም፣ በጭራሽ አይመዘገብልንም። ያን ሁሉ እናደርጋለን። ጳውሎስ ለጢሞቴዎስ የሚለው የምታደርገው ነገር እንዲመዘገብልህ ከፈለክ ልጅነትህን ሰጥተሃል፣ እድሜህን ሰጥተሃል። እንደ ሌሎች ጓደኞች ሌላ ስራ መስራት ስትችል እሱን ትተህ በቤተ ክርስቲያን እያገለገልክ ነው ያለው። እና ዋናው ጉዳይ አንዳንድ ሰዎች ስህተት ትምህርትን እንዳያስተምሩ እነሱን መከላከል ሳይሆን ዋናው ጉዳይ የትእዛዝ ፍጻሜ ንጹህ ልብ። So ልናገለግል የምንፈልግ ሰዎች ቅድም ብያችኋለሁ፣ አገልግሎት ክብር ነው። አገልግሎት እድል ነው፣ ምንም ጥያቄ የለውም። ግን ይሄንን እድል እንዴት እናድርግ? ልብ። በነገራችን ላይ መጽሐፍ ቅዱስ ልባችንን ማሰልጠን እንደምንችል ይነግረናል።
ልብ ይሄ በስሜት የምንነዳበት ነገር አይደለም። ሰው ይሰለጥናል። ጳውሎስ ራሱ ለጢሞቴዎስ ሲነግረው አንተ ግን እግዚአብሔርን መምሰል ራስህን አስለምድ። አንዳንዶች ሰዎች እግዚአብሔርን መምሰል ማትረፊያ መስሏቸው እግዚአብሔርን የመሰሉ መስለው ይነግዱበታል። አንተ ግን እንደሱ አትሆን። አስተሳሰብህን ግራው፣ አስተሳሰብህን train አርግ። አስተሳሰብን ስለመግራት ነገ በደንብ አሳያችኋለሁ። በደንብ እንዴት አድርገን እንደምንመርጥ በምርጫ ነው የሚደረገው። ግን አንዱ ጉዳይ የተበላሸ ልብ ይዘህ ተራ ለመሙላት አትምጣ። ጌታ ኢየሱስ ክርስቶስ ከተናገረው ጋር አይስማማም። ሰዎች ወደ መቅደስ ሲመጡና ምጽዋታቸውን ሊሰጡ ሲሉ ጉዳይ ካለብህ መጀመሪያ ምጽዋትን በመሰዊያ ላይ አስቀምጥና ተመለስ፣ ከባልንጀራህ ጋር ጉዳይህን ጨርስ፣ ከዛ በኋላ መጥተህ ስጥ። ያለበለዚያ ሰጥተህ ትሄዳለህ። ያ ገንዘብ መቅደሱን ሊጠቅም ይችላል፣ አንተ ግን አይመዘገብልህም። እዚህ ያላችሁ በብዛት አገልጋዮች ናችሁ። እና ምንድነው ልናደርግ የሚገባን? የምናገለግል ከሆነ የመጀመሪያው ጉዳይ የልባችን አካሄድ ሊስተካከል ይገባዋል። ፍቅር ነው ብሏል። እሱ ላይ በኋላ እመጣለሁ። ምን አይነት የመጀመሪያው ንጹህ ልብ እና ይሄንን ልብ ማስተካከል እንችላለን። መጽሐፍ ቅዱስ ልብ፣ አእምሮ እያለ alternatively ይናገራል። ይሄ ከስሜት ያለፈው ጉዳይ ነው። በደንብ በደንብ የምንገራው ማንነታችን ነው። ለዚህ ነው መጽሐፍ ቅዱስ ለምሳሌ ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ አምላካችንም ይመለስ እሱም ይምረዋል። ማለት በፊት ክፉ የነበረ ሰው intentionally ክፋቱን ይተው። መጽሐፍ ቅዱስ እኮ በጎ ሁኑ፣ በጎነት ያለበትን ነገር አስቡ ሲለን እኮ ጅል ሁኑ እያለን አይደለም። እያወቅን ጌታ ኢየሱስ ክርስቶስ እሱን ሞዴል አድርጎታል፣ አሳይቶናል። መጽሐፍ ቅዱስ ውስጥ ካሉ ፈገግ ከሚያሰኙኝ ቦታዎች አንዱ ሰይጣን ኢየሱስ ክርስቶስን የፈተነው ፈተና ነው። ውሸት ሲደጋገም እውነት ይመስላል እንደሚባለው ኢየሱስ ክርስቶስን መጥቶ ብዙ ጠይቆታል። ግን አንደኛው ጥያቄ ወድቀህ ብትሰግድልኝ ይሄን ሁሉ እሰጥሃለሁ፣ ይሄ ሁሉ የማን ነው አለው። የኔ ነው። ይሄንን የሚለው ለማን ነው? ለሰራው። የሌለ ድርቅና እኮ ነው። መጽሐፍ ቅዱስ ሲነግረን ዓለማትን በፈጠረበት በልጁ ማለት ከ Trinity ውስጥ ከስላሴ ውስጥ ዓለምን የፈጠረው ልጁ እሱን የኔ ነው። ኢየሱስ ክርስቶስ እያወቀ በጎነት የዋህነት ሲባል እያወቀ እንዴ አታፍርም እንዴ? በእኛ ዘመን ንግግር shame የለህም እንዴ ማለት ሲችል ሰይጣንን ጥቅስ ነው የጠቀሰው። ልክ እንደኛ እኛ ጠቅሰን እንደምንጸልየው ጠቅሶ በልቀጥል የ training ውጤት ነው፣ የሱ ውጤት ነው። ምክንያቱም መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ሲነግረን አንዱ ኢየሱስ ካደገባቸው ነገሮች ጥበብ ነው። እና ራሳችንን ልናስተካክል እንችላለን። እንዴት ነው የምናስተካክለው? ነግሬያችኋለሁ፣ ነገ እመጣበታለሁ። ግን በጣም በአጭሩ በምናስበው ነገር፣ በምንውልበት ነገር፣ በምንናገረው ነገር። ምክንያቱም መጽሐፍ ቅዱስ እሱን ልባችን በየት በኩል እንደሚታይ ይነግረናል። እና ስለዚህ አንዱ ንጹህ ልብ ይሄ ስለገባው ነው ዳዊት ሲጸልይ አቤቱ ንጹህን ልብ ፍጠርልኝ። እና እግዚአብሔር በዳዊት በጣም ስለሚደሰት ዳዊትን የነገስታት መለኪያ ያደረገው ታውቃላችሁ፣ ስታንዳርድ ነው። ስለዚህ አንድ ንጉስ ከመጣ በኋላ እንደ አባቱ እንደ ዳዊት በእግዚአብሔር ፊት ቅን ነገር አደረገ ይባላል። ወይም ደግሞ እንደ አባቱ እንደ ዳዊት ሳይሆን እንዳሳተው በናባል መንገድ ሄደ። ዳዊት ልክ እንደ ሚዛን ድንጋይ ነው። ስትነግሱ ዳዊት አንዱ ላይ ይሆንና እናንተ እዚህ ላይ ትወጣላችሁ። ዳዊት ከከበደ ፈረደባችሁ። ለምንድን ነው እንደሱ የሆነው?
ዳዊት ብዙ ጥፋት ያጠፋል፣ ሰው ነው። በጣም major ጥፋቶች አጥፍቷል። ግን አንድ ነገር ነው፣ ልቡ ግን በእግዚአብሔር ፊት ተፈትሾ ንጹህ ነው። ዳዊት ከሞተ ከ950 ዓመት በኋላ መንፈስ ቅዱስ ዳዊትን አስታውሶት ስለሱ ሲጽፍ እንደ ልቤ የሆነልኝ የእሴይ ልጅ ዳዊትን አገኘው ተብሎ በሐዋርያት ሥራ መጽሐፍ ላይ ተጽፏል። ለምን? ልቡ ከእግዚአብሔር ልብ ጋር cohere ያደረገ፣ ከእግዚአብሔር ልብ ጋር ስምምነት አለው። ስለዚህ የምናገለግል ሰዎች የልብ ጉዳይ is serious፣ በጣም serious ነው። ሁለተኛ በጎ ሕሊና ተመሳሳይ ነው፣ ተመሳሳይ ነው። ምናልባትም ንጹህ ልብ የተባለውን መግለጫ በጎነት ያለበት ሕሊና process የምናደርግበት ነው፣ የምናስብበት ደግሞ የምንመዝንበት ነው። ሰዎች የሰው ልጆች ከሌሎች እንስሳት የምንለየው ብዙ ጊዜ በማሰብ ነው እንላለን፣ ግን በማሰብ አይደለም። ሌሎች እንስሳትም እንደየአቅማቸው ያስባሉ። እንደውም አሁን አሁን ሳይንቲስቶች እንደሚሉት ከሰዎች ይልቅ smart የሆኑ እንስሳት ተገኝተዋል እየተባለ ነው። እኔ በበኩሌ አላመንኩም እሱን፣ ግን እኔ ሳይንቲስት ስላልሆንኩ አርፌ ቁጭ እላለሁ። ምክንያቱም መጽሐፍ ቅዱስ እንደሚናገረው አላዋቂ በአዋቂዎች መሃል ዝም ቢል ጥበበኛ ይመስላል ስለሚል አንዳንዱን ጉዳይ ዝም ብለህ ነው የምታሳልፈው። አንዳንድ ሰው አይታችኋል፣ ገና ስትጠጉት እንዴት አርጎ ገልብጦ እንደሚያነብ፣ ምንም በጎ ነገር የማይታየው፣ አጥብቃችሁ ሰላም ስትሉት ሲሄድ ምን ፈልጋ ነው ግን ዛሬ ይላል። የሆነን ሰው ስታገኙ ስለ ሌላ ሰው እንደምንም ብሎ ቀስ ብሎ ወግቶ ይሄዳል። ጥርጣሬ፣ በጎነት የጎደለው። መጽሐፍ ቅዱስ እሱ ኃጢአት ነው ነው እያለን ያለው። ስለዚህ ጳውሎስ ጢሞቴዎስን ሲመክረው በጎ ሕሊና ይኑርህ፣ ንጹህ ልብ ይኑርህ፣ ደግሞ ያ ልብህ በምን ይገለጥ ሲባል ሚዛንህ በጎ ይሁን፣ መነሻው በጎነት default ኣችሁ ይሁን ነው የሚለን። ስለዚህ default አስተካክል። ህሊና ሰው ሁሉ መልካም ነው ብሎ ይጀምር። ገና ለገና ቢክደኝስ፣ ሲክድህ ትደርስበታለህ። ገና ለገና ይክደኛል ብለህ አንተ ዛሬ አትብከንከን። ጳውሎስ ጢሞቴዎስ እንደሱ ነው የሚለው። ይህን የሚለው ሰው እኮ በሚያገለግልበት በኤፌሶን ቤተክርስቲያን ብዙ የተበላሸ ነገር የሚያራምዱ ሰዎች እንዳሉ እያወቀ ነው። በኤፌሶን ቤተክርስቲያን ችግር ያለባቸው ሰዎች እንዳሉ እያወቀ አንተ ግን ህሊናህ በጎ ይሁን፣ ገና ለገና ሰዎች በጎ አይደሉም ብለህ default አታበላሽ። እንደሱ ነው የሚለን። አገልጋዮች የሆንን ሰዎች ያ ከሌለን በስተቀር የሚጠበቅብንን ፍቅር እናጣለን በህይወታችን ውስጥ። ስለዚህ በጎ ህሊና ይኑርህ። ሶስተኛ ግብዝነት የሌለበት እምነት። በነገራችን ላይ በዚህ ምዕራፍ ብቻ እምነት ሶስት ጊዜ ተጠቅሷል። በጎ ህሊና ሶስት ጊዜ ተጠቅሷል። ስለዚህ በጣም ወሳኝ ናቸው ማለት ነው። መጽሐፍ ቅዱስ ውስጥ አንዳንድ ቃላት ወይም ሀረጎች ተደጋግመው ሲጠቀሱ ጉዳይ ያለው ማለት ነው። መልእክቱ እሱ ነው ማለት ነው። እና ይሄ ሶስተኛው ግብዝነት የሌለበት እምነት። እምነት አሁን አሁን በዚህ ዘመን እምነት በጣም አስቸጋሪ ጉዳይ ሆኗል። እና ቤተክርስቲያን ውስጥ ስለ ሰው እምነት ነው የምናስተምረው እንጂ እምነት ማረፊያ እንደሚፈልግ አናስተምርም። ማመን እኮ የምታምነው አንድ ነገር ሊኖርህ ይገባል። እና ጳውሎስ እሱን ይነግረዋል። ግብዝነት የሌለበት፣ ለማስመሰል ያመንክ አትምሰል። ካላመንክ እኮ ጸሎት አለ። ምን የሚል? አባት ሆይ አለማመኔን እርዳ። መጸለይ ይቻላል። ሳታምን ግን ያመንክ አትምሰል። እንደሱ እንመስላለን፣ እንፎክራለን፣ ምን እንላለን። ስለዚህ ጳውሎስ ጢሞቴዎስን ይነግረዋል፣ እመን፣ እምነትህ ግን ግብዝነት እንዳይኖረው። ያላመንከው ጉዳይ ሲሆን ጠይቅ። ልክ እንደ ማኑሄ ታስታውሳላችሁ፣ በመሳፍንት መጽሐፍ ምዕራፍ 13 ላይ ማኑሄ ምንድን ነው ያለው? ጌታ ሆይ አንተ ከሆንክ ነገ ተገለጥ። The same thing ጌዲዮን ጠይቋል እኮ። ጌዲዮን ያልደረሰበትን ጸሎት የጸለየ ሰው ነው የሚመስለኝ። ወጣለሁ በቃ ይልና እኔ ፈር አስቀምጣለሁ፣ እሱ ጤዛ ይሁን ሌላው ንጹህ ይሆንለታል። አንዴ ብቻ አንዴ ታገሰኝ፣ እሱ ደረቅ ይሁንና ሌላው ደግሞ ጤዛ ይሁን።
እግዚአብሔር ትዕግስተኛ ነው እስኪወጣለት ድረስ። ምላችሁ ልክ እንደ ማኑሄ ያልገባንን ነገር ሳንደርስበት አምነናል ብለን ከምንጮህ እግዚአብሔር ሆይ እምነትን ጨምርልኝ፣ በቃ አልደረስኩም እዚህ ላይ። እግዚአብሔር እኮ ያቀናል። እናንተ እንኳን እግዚአብሔር እኮ እኛ አስተማሪዎች ሆነን ተማሪ ሲቀባጥር እኮ አውቃለሁ እኔ። እኛ ሳናምን ስንርገበገብ እግዚአብሔር ከላይ ሆኖ ኧረ ኧረ ግን ባታምነኝ it's okay እንደሱ እኮ ነው የሚለን። አንዳንዱን እምነታችንን ከደጅ ባለ በ mechanical ነገር ለማምጣት እንሞክራለን። እምነት mechanically አይመጣም። እምነት በመንፈስ ነው የሚሆነው። ስለ ደጋገምከው አይመጣም። ያን መንፈስ ደግሞ በቃሉ ውስጥ እናገኘዋለን። ደጋግሜ ልንገራችሁ፣ እምነት ለሌለው እግዚአብሔር ይጨምራል። እርግጠኛ ነኝ አንዳንዶቻችሁ በሕይወታችሁ ተለማምዳችሁታል። ይሄን ትዝ ይላችኋል። ጴጥሮስ በጣም በጣም ችኩል ነው እንደምታውቁት። እና ጌታ ኢየሱስ ክርስቶስ ከሌሊቱ በአራተኛው ክፍል የሚለው በኋላ እየተራመደ ሲመጣ ይላል መጽሐፍ ቅዱስ፣ ደቀ መዛሙርቱ ምትሃት መሰላቸውና ፈሩ። ከዛ ጌታ ኢየሱስ ክርስቶስ አትፍሩ እኔ ነኝ አላቸው። ወዲያው ቅድም ምትሃት ነው ምናምን ሲል የነበረው ሰውዬ ጴጥሮስ አንተ ከሆንክማ ልምጣ እዘዘኝ አለ። ከዛ እሺ ና በቃ it's okay ና። አየህ በወኔ ነው የጀመረው። ሄደ እኮ የተወሰነ ሄደና መሀል ሲደርስ ፈራ። ሲፈራ ገባ። አድነኝ። አይ እምነት ስታጣ አድነኝ ነው እንጂ የሚባለው you don't fake it out። ሐዋርያው ጳውሎስ ጢሞቴዎስን በጣም አስጠንቅቆታል። ለምን ካላችሁ በዛ በኤፌሶን ቤተክርስቲያን እምነት የሌላቸው ያመኑ የመሰሉ ሰዎች አሉ። በቃ እኛም እኮ ቤተክርስቲያን የምናገለግልም ሰዎች አስቸጋሪዎች ነን። እምነት የሚበረታበት ሰባቱ መመዘኛዎች እንላለን ወጥተን። Friend፣ እምነት የሚበረታበትን መመዘኛ ሳይሆን አምነህ አሳየ። ልክ ደጅ እንደተለመደው ነው እኮ የምናደርገው። ባለጠጋ የሚኮንባቸው 10ሩ ቁልፍ ሚስጥሮች የሚል መጽሐፍ ይቸበቸባል። እሱን የሚጽፈው ሰውዬ ለራሱ ባለጸጋ ሳይሆን ለምንድን ነው ለኔ የሚነግረኝ? ምክንያቱም ለራሱ ባለጸጋ ቢሆን ኖሮ ይሄን መጽሐፍ አይጽፍም ነበር። እውነቴን ነው። ባለጠጋ ሆነህ ነው የምታሳየው። እምነትም ልክ እንደዛው ነው። ስለዚህ ጳውሎስ ጢሞቴዎስን ንጹህ ልብ፣ በጎ ሕሊና፣ ደግሞ ግብዝነት የሌለበት እምነት ይኑርህ። እነዚህ ነገሮች ግን ብቻቸውን አይደሉም። የምታፈቅርበት ፍቅር እነዚህን ይኑረው። ስታፈቅር በእንካና መቀበል በመስጠትና መቀበል ስሌት አይሁን፣ በንጹህ ልብ ስታፈቅር፣ ሰውን ስትጠጋ፣ ቤተክርስቲያንን ስትመራ፣ ስታገለግል በበጎ ሕሊና፣ ሕሊና ቆሽሾ አታገልግል። እነዚህ የቤተክርስቲያን መሪዎች ምናምን እያልክ don't do it፣ አታገልግል። ፍቅር ሳይኖርህ አትስራው። ለምን ከተባለ የትእዛዝ ሁሉ ማሰሪያ ፍቅር ነው። ጌታ ኢየሱስ ክርስቶስ እንደተናገረው እኮ ነው። አንድ በጣም ብልጥ ሰው ኢየሱስ ክርስቶስን ሄዶ ጠየቀው፣ ታስታውሱ እንደሆነ ልክ ኢየሱስ ክርስቶስ ከመወለዱ በፊት እንደምታስታውሱት የመጨረሻው ነብይ ሚልኪያስ ከመጣ 400 ዓመት አልፎታል። በሌላ ንግግር እግዚአብሔር ምድርን ዘግቷታል። የእግዚአብሔር ድምፅ ጠፍቷል። ስለዚህ እስራኤላውያን እግዚአብሔርን በጣም በጣም ለማስደሰት ከመፈለጋቸው የተነሳ እግዚአብሔርን impress ለማድረግ ብለው አስርቱን ትእዛዛት ተንትነው ተንትነው፣ ምክንያቱም የሕግ መምህራን ተሰብስበው አንዱ ያሉት ይህንን ሕግ መጠበቅ ስላልቻልን እግዚአብሔር አዝኖብናል፣ ስለዚህ ሕጉን to the detail እንሂድ ብለው አስርቱን ትእዛዛት ተንትነው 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 ከ600 በላይ አድርገውታል። እና በጣም የተጨነቁበት ጊዜ ነው። ያን ጊዜ ነው የተለያዩ አይነት አስተምህሮች የተፈለፈሉት። ቀናተኞች የሚባሉት፣ ቀኖናውያን የሚባሉት፣ ምናምን፣ ፈሪሳውያን፣ ሰዱቃውያን፣ እነዛ ሁሉ ልክ እኛ አሁን ቤተክርስቲያን እንደምናደርገው የተለያየ sect ሆነው የወጡት ያን ጊዜ ነው። ለምሳሌ ከዘረዘሯቸው አንዱ እግዚአብሔር የሚባርክህ ጠዋት ስትነሳ ቀኝ እግርህ መሬት ቀድሞ ቢረግጥ ነው ወይስ ግራ እግርህ? ስለዚህ ጠዋት ስትነሳ ከአልጋ ከመውረድ በፊት እግርህን ትለካ፣ ቀኝ ግራ ብለህ ነው የምትወርደው። ይሄ የሰለቸው አንድ ሰው ወደ ኢየሱስ ክርስቶስ መጣና ከትእዛዛት ዋነኛይቱ የቷ ናት ገላግለኝ። ጌታ ኢየሱስ ክርስቶስ መለሰለት፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ የምትለዋ ናት። ከጠየከኝ አይቀር ሁለተኛዋን ልመርቅልህና አቆማለሁ። ባልንጀራህን እንደ ራስህ ውደድ፣ ሕግም ነቢያትም እዚህ ተሰቅለዋል። ሐዋርያው ጳውሎስ ጢሞቴዎስን የሚለው እሱን እኮ ነው። የትእዛዝ ፍጻሜ ግን ከንጹህ ልብ ከበጎ ሕሊና ግብዝነት ከሌለበት እምነት የሚወጣ ፍቅር ነው። ፍቅር ሳይኖርህ አታገልግል። ኤልያስ እንዳገለገለው ኤልያስ ታስታውሳላችሁ፣ በእግዚአብሔር ፊት በጣም ኃይለኛ ነብይ ነው እንደምታውቁት። እና አንድ ነገር ይምጣ በቃ እንወራረድ ይታረዳል ይላል። የእግዚአብሔር ነብይ ስለሆነ ለምሳሌ ካረገው ነገር አንዱ 450 የበኣል ነቢያት ጋር ተወራርዶ ትዝ ይላችኋል፣ አሳርዷቸዋል። በነጋታው ግን ያ ሰውዬ 450 ነቢያትን ያልፈራው ሰውዬ አንዲት ሴት መልእክተኛ ልካ አስደነገጠችው፣ ኤልዛቤል። መጥተው ሰዎች እትዬ ኤልዛቤል እንዳለችህ ነገ እንገናኝ፣ አንተ በህይወት ከቆምክ እኔ ሴት አይደለሁም። 450 ጎረምሳ ጋር ተወራርዶ ያሸነፈው ኤልያስ በአንድ ቀጭን ድምፅ ተፈታ እና ሸሸ። ሸሸና የአንድ ቀን መንገድ ያህል ከሄደ በኋላ ታስታውሳላችሁ፣ ተኛ፣ ደከመው። ሰው ነው፣ limit አለው። ደከመውና እግዚአብሔር ቀስቅሶ አበላው። ምን አለውና ጠየቀው፣ ምን ታደርጋለህ ግን በነገራችን ላይ ኤልያስ ትናንት እዛ አልነበር እንዲህ አልሰማህም እንዴ? ምን ኤልዛቤል ልታስጨርሰኝ እንዴት ሆኖ እስቲ ንገረኝ ኤልያስ፣ ታውቃለህ፣ እኔ ብቻ ነኝ ያለሁ ታውቃለህ። እነዚህ እስራኤላውያንማ ተዋቸው፣ ብቻዬን ትተውኛል። ኧረ እንዳንተ አልወጡም እንጂ 7,000 ያሉ ዝም በል። እግዚአብሔር እኮ አንዳንዴ ሲያሳፍረን እኛ እር ስንል እድል ስላገኘን ምንም እንደኛ እር ያላለ እሳት የበላ ተቀምጧል። እግዚአብሔር ኤልያስን እንደሱ ነው ያለው። ለበዓል ጉልበታቸውን ያላንበረከኩ እሱ ብቻ እንዳንተ ሸሽተው ጥሻ ለጥሻ የማይሄዱ 7,000 ሰዎች አሉኝ። ፍቅር ከጎደለህ አገልግሎት ጤነኛ አይሆንም። አገልግሎት እንደ ብሉይ ኪዳን ዘመን ተረኛ ስለሆንክ ብቻ የምታገለግለው ሳይሆን እግዚአብሔርንና ሕዝቡን ስለወደድክ ነው የምትቆመው። ማንም ወንድሙን በልቡ እየጠላ እግዚአብሔርን እወዳለሁ ቢል እግዚአብሔርን አያውቀውም። ጌታ ኢየሱስ ክርስቶስ በዚህ ዘመን ወደ ኢትዮጵያ አብያተ ክርስቲያናት ቢመጣ ምን እንደሚለን አላውቅም። ምክንያቱም እኛ ከምንዋደድበት ይልቅ የምንጣላባቸው ምክንያቶች ከቀን ወደ ቀን እየበዙ የመጡብን ሰዎች ነን። አስገራሚ ፍጡራን፣ ፈጽሞ ፈጽሞ እጃችን በሌለበት ነገር የምንጣላ 110 ሚሊዮን ሰዎች ድሆች ተሰብስበን እከሌ ከእንትን ነው፣ እከሌ ኦሮሞ ነው፣ እከሌ አማራ ነው ተባብለን የምንባላ እና ከላይ ሆኖ እኛ እናመሰግናለን። ኧረ በእናትህ ወንድምህን ውደድ አይሰማም። እንደሱ እኮ ነው የሚለን። ወንድምህን እየጠላ እግዚአብሔርን አገለግላለሁ ብትል ወዳጄ፣ ወንድም ዓለም ወንድም ዓለም በከንቱ ነው እየከፈልክ ያለኸው። አይሰማም። መባና አስራትህ አይሰማም። ስብከትህ አይሰማም። ዝማሬህ እንደሚጮህ ነፋስ ነው። እና ምን ልሆን? የትእዛዝ ፍጻሜ ግን ከንጹህ ልብና ከበጎ ሕሊና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው። እግዚአብሔር በአገልግሎት አይሸወድም። ጠዋት ነግሬያችኋለሁ፣ አሁንም እደግምላችኋለሁ። የኔ ስብከት እግዚአብሔርን impress አድርጎት አያውቅም፣ ሊያደርገውም አይችልም። የኔ ስብከት ጌታ ረድቶኝ ከጠቀመ እናንተን ነው የሚጠቅመው። ቆይ እግዚአብሔር ምን ልናስተምረው ነው?
አንዳንዴ እኮ እኛ ብናኮርፍ ቤተ ክርስቲያን የምትዘጋ የሚመስለን ደፋሮች እኮ አለን። ወንድም አለ ማኩረፍና ሞክራት፣ እሳት የበላ ያስነሳልሃል። እግዚአብሔር የሰባኪ ጥማት ስላለበት ሳይሆን ብቻችንን እንዳይተወን ብሎ። የማናችንም ዝማሬ እግዚአብሔርን ሞቅ እንዴት ይወዱኛል አይልም። የሚወደው አላጣም። እሱ ራሱ ፍቅር ነው። ባህሪው ፍቅር ነው። ጥላቻ ላይ የሚያተኩር ማንነት የለውም። አይፈቅድለትም ማንነቱ። መጽሐፍ እንደሚናገር ቅድም የነገርኳችሁን እደግመዋለሁ። ቀንና ሌሊት ሳያስተጓጉሉ በጣም በሚገርም ዜማ ሁሌ በሚገርም harmony ቅዱስ ቅዱስ እያሉ የሚያመልኩት መላእክት አሉ። እግዚአብሔርን በአገልግሎታችን impress አናደርገው። አገልግሎታችን ከጠቀመ እናንተን ከጠቀመ ራሳችንን አክሊል ሆኖልን። እግዚአብሔር የሚገርም አምላክ ነው። ራሱ በሰጠው ጸጋ ራሱ በከፈተው በር እንድናገለግል አድርጎ አክሊል የሚሰጥ ቸር ጌታ ነው። እንዳትሸወዱ፣ እንዳይመስላችሁ። I know ያለንበት ዘመን በጣም ብዙ ስለ ሌሎች ሰዎች negative እንድናስብ ያደርገናል። ዙሪያችንን የምንሰማቸው ድምጾች negative ናቸው። የፖለቲካ system ኣችን ጥላቻ ላይ የተመሰረተ ነው። እኛ ግን በበጉ ደም ታጥበን የዳንን ነን። Wake up ቤተ ክርስቲያን። ወንድምህን እየጠላህ እህትህን እየጠላህ በማይሆን መመዘኛ እየመዘንክ እግዚአብሔርን ያገለገልክ ከመሰለ ዛሬ ጌታ እኔን ልኮ እየተናገረህ ነው። አይሰማም፣ አይሰማም። እኔ አይደለሁም ያልኩት፣ ሐዋርያው ዮሐንስ ነው። ማንም ወንድሙን ቢጠላ በጨለማ አለ፣ ብርሃን በሱ ዘንድ የለም። አራት ነጥብ። የትእዛዝ ፍጻሜ ከንጹህ ልብ ከበጎ ሕሊና ግብዝነት ከሌለበት እምነት የሚወጣ ፍቅር ነው። ወንድሞች ከዚህ ክፉ ዘመን ራሳችሁን አስመልጡ። የክርስቶስ ቤተክርስቲያን ልትታወቅ የሚገባት በፍቅሯ ነው። ቤተክርስቲያን የተመሰረተችበትም መሰረቷ ፍቅር ነው። መጽሐፍ እንደሚል ነፍሱን ለወዳጆቹ አሳልፎ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም። ዮሐንስ እንደሱ ሲል ጳውሎስ ገፋ አረገና ገና ጠላት ሆነን ሳለን ስለኛ ሞቷልና እግዚአብሔር ለኛ ያለውን ፍቅር ያሳያል። እኛ እኮ የኪሳራ መወራረጃ ካርድ ነን ክርስቶስ ሲወደን። ስለዚህ ደግሜ ነው የምላችሁ፣ በዚህ ዘመን በተያዝንበት የጥላቻ ጥልፍልፍ አትያዙ። I know it's painful። በምድራዊ መለኪያ ሌሎችን ሰዎች የምትጠሉበት ምክንያት ሊኖራችሁ ይችላል። የኛ መለኪያ ምድራዊ አይደለም። ምክንያቱም መጽሐፍ እንዲህ ይላል፣ እኛ አገራችን በሰማይ ነውና ከዚያም የሚመጣ ንጉሥ እንጠባበቃለንና። ከሰማይ የሚመጣ እየጠበክ እንደ ምድር ከኖርክ እመነኝ መቅሪያህ ምድር ነው። አንዳንዶቻችሁ እንደሚቆረቁራችሁ አውቃለሁ፣ ግን ምን ላድርግ? እውነቱን መጋፈጥ ይሻለናል። ዛሬ ቆርቁሯችሁ ዘላለም ብትደሰቱ ይሻላችኋል፣ ዛሬ ደስ ብሏችሁ ዘላለም ከሚቆረቁራችሁ። ጳውሎስ ጢሞቴዎስን ለዚህ ነው የሚለው እና በምዕራፍ 4 ላይ ሄዶ ስለዚህ ወንድሞችን ብታሳስብ በእምነትና በተከተልከው በመልካም ትምህርት ቃል የምትመግብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። ምን ብታሳስብ? ይሄን ብታሳስብ፣ እሱን ብታረግ። ይሄንን የሚለው ጳውሎስ በጣም ምክንያታዊ ሆኖ ነው ወገኖቼ። ክርስትና ቅድም ብያችኋለሁ፣ ክርስትና በህይወታችን እንድንለማመድ እግዚአብሔር የሚፈልገው ገዝቶን ነው፣ convince አድርጎን ነው። ያልገዛን ክርስትና አደገኛ ነው፣ በጣም አደገኛ ነው።
በዛች ቤተክርስቲያን ውስጥ ሕሊናን እርግፍ አድርገው ትተው እምነት በተባለ ቅጥ ባጣ አካሄድ የተበላሹ ሰዎች ነበሩ። እናንተ ቤት ግቡና ጢሞቴዎስን፣ አንደኛ ጢሞቴዎስን አንብቡት። አንዳንዶቹ ሕሊናን መከተል እንዳለማመን ይቆጥሩ ነበር። የተለወጠ አእምሮን አንተ እምነት የለህም። እምነት በነገራችን ላይ ስሜት አይደለም። ቅድም ብያለሁ፣ አሁንም ልንገራችሁ፣ እምነት ማረፊያ አለው። ማረፊያው እግዚአብሔር ራሱ ነው። እምነት እኛ የፈለግነውን ነገር ክሌም ማድረግ አይደለም። እሱ እምነት አይደለም። እንደሱ ይመስለናል። በዛች ቤተክርስቲያን ግን ነበሩ አለማመንን ማለት የተረጎሙበት ትርጓሜ የተበላሸ፣ ከነሱ የተነሳ በጣም ብዙ ስህተት ወደ ቤተክርስቲያን የገባባቸው ሰዎች፣ ሕይወታቸውን ሳይጠብቁ ይልቁንም መጽሐፍ ቅዱስ የሚያስተምረውን ነገር ሳይዙ የራሳቸውን አስተማሪ እንዳስቀመጡ ጳውሎስ ይናገራል። ለራሳቸው የሚመች አስተማሪ ያስቀምጣሉ። ስለዚህ እንደ ideology በቤተ ክርስቲያን ውስጥ የተዛባን ትምህርት ያስፋፋሉ። ምዕራፍ 4 ሄዳችሁ ብታነቡ ከቁጥር 1 እስከ 5 ያለው ማንነታቸውን በግልጽ ያስረዳል። ለምን አላነብላችሁም? ምዕራፍ 4 ላይ መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸውም እንደሚቃጠሉ ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ። አምነውም እውነትን የሚያውቁ ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው መብል እንዲርቁ ያዛሉ። እግዚአብሔር የፈጠረው ሁሉ መልካም ነውና ከምስጋናም ጋር ቢቀበሉት የሚጣል ምንም የለም፣ በእግዚአብሔር ቃልና በጸሎት የተቀደሰ ነውና። እና ምን ላድርግ? ስለዚህ ወንድሞችን ብታሳስብ ብሎ ቅድም ያነበብኩላችሁ ከዛ በኋላ ነው የሚመጣው። በእምነትና በተከተልከው በመልካም ትምህርት ቃል የምትመግብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። ምን ብታሳስብ? አንዳንዶች በመካከላችን አሉ እምነት የሚመስል እምነት ያልሆነ ነገር የሚያስተምሩ። ስለዚህ አስታውሳቸው። Because እነዚህ ሰዎች በነገራችን ላይ ተራ ሰዎች እንዳይመስሏችሁ አስተማሪዎች ናቸው። መድረክ አግኝተዋል። በኤፌሶን ቤተክርስቲያን እንደሱ አድርገዋል። የኛ ዘመን የኤፌሶን ቤተክርስቲያን የኤፌሶን የነ ጳውሎስ ዘመን replica ትመስላለች እኮ። አንዳንዶች በአደባባይ ቆመው ከእግዚአብሔር ያልሆነን ነገር የእግዚአብሔር እንደሆነ አስመስለው ሲናገሩ ቅርም አይላቸው። ኪሳቸውን ለመሙላት ጥቅስ እየጠቀሱ ነገር ሲያጣምሙ ምንም የማይመስላቸው አንዳንዶች ልክ የኛን ዘመን አይመስልም? እና ምን ላድርግ? ራስህን በንጽህና ጠብቅ። እነሱ እንደሱ ስለሆኑ አንተ እንደዚህ አትሁን። ቤተ ክርስቲያን ውስጥ በእኛ ዘመን አሁን እያገለገልን አይናችን እያየ መጽሐፍ ቅዱስ ሳይገልጡ መተት እየመተቱ የኛ አምላክ እኮ ቸር ነው። አንተ እንኳን ዘይት ደሙን በነፃ ነው ያፈሰሰው። ቸር ነው። ሰው ምን ላርግ? ራስህን ጠብቅ። አገልጋዮች እዚህ ያላችሁ፣ እዚህ ያለን ሁላችን ምን እንሆን? ራስህን ጠብቅ። ራስን ስለመጠበቅ ነገ በደንብ አስተምራችኋለሁ። ራስህን ጠብቅ። እግዚአብሔር በኮታ አያምንም፣ ስታንዳርድ አለው። ራስን የምንጠብቀው ለራሳችን ብለን ነው። ትምህርት ቤት ማትሪክ 12ኛ ክፍል ሲወጣ ከአዳጊ ክልሎች ተብሎ ኮታ ይሰጣል አይደለም? ለምሳሌ ማለፊያ 300 ቢሆን ከአዳጊ ክልሎች ይባልና ለወንዶች 280 ለሴቶች 270። አየህ፣ ስታንዳርዱን ሳይሞሉ። ክርስትና ስታንዳርድ ሳንሞላ ምድር ላይ እናገለግል ይሆናል። ያችኛዋ በር ግን አታስገባም። ራስህን ጠብቅ ለራስህ ስትል። እነንትና ስለተጣመሙ አትጣመም መጽሐፍ እንደሚል በኃጢአተኞች ቀናሁ እና እግሮቼ ተሰነካክለው ሊወድቁ ጥቂት ቀረኝ። አንተ ሲጀመር ኃጢአተኛን ምን አሳየህ? ስታንዳርድህ ለምን እሱ ይሆናል? አሁን የተቸገርነው እሱ ነው። ስታንዳርዳችን እዚህ ያለ የሚታይ፣ የሚበላ፣ የሚነዳ፣ የምንኖርበት። አንድ ወዳጄ እንዳለው እዚህ መጥቶ የዛሬ ስንት ዓመት ቤት የለህም አለኝ። የለኝም። እንዴት የለህም? የለኝማ፣ ከየት ላምጣ? አስተማሪ ነኝ እኔ፣ ከየት አመጣለሁ ቤት? ደጋግሞ እንዴት የለህም? ኧረ friend፣ በእኔ ብቻዬን የሌለኝ አስመሰልከው። ብዙ ሚሊዮን ነን ቤት የሌለን ሰዎች። የእውነት እኮ እየቆየ ይጠይቀኛል። እንዴት የለህም? እንዴ ከየት አመጣለሁ? ደሞዜን መናገር ነው የቀረኝ። ግን ደጅ አድሬ አላቅም ደግሞ። ቤት መለኪያ እንደሆነ ባስብ ኖሮ ያን ቀን እሰነካከል ነበር። እኔ ወንድማችሁ ግን ብልጥ ነኝ። ቀድሜ የራሴ ፍልስፍና አለኝ። ቤት ምንድን ነው ብዬ ተንትኘዋለሁ። ቤት ማለት የተኛውን አፈር አቁመን የኛ የሚመስለን፣ እውነቴን ነው። ባለቤት እያለው ማዘጋጃ የሰጠው የባለቤትነት ካርታ የሚሸውደን፣ እኔ አይደለሁም። መጽሐፍ ምድርና ሞላዋ የማን ናት ይላል። ማዘጋጃ ያንተ ነው ሲልህ እኮ የምር ይመስልሃል እኮ። በጣም የምትገርም እኮ ወንድም ነህ። እና የራሴ ፍልስፍና አዳብሬያለሁ። የራሴ የሚባለው ቤት ኪራዩን ቀድመን የምንከፍለው ሰብስበን ተበድረን፣ የሰው የምንለው እንደኔ አይነቱ በየወሩ የምንከፍለው አሪፎቹ። አንዳንዶቹ ደግሞ የራሳችሁ ቤት ላይ በጣም ጨካኝ ሆናችሁ የምታስጨንቁን፣ በጌታ ሆነን ከሌሎች ያልተለየን። እና ዳዊት እንደሱ አለ፣ ኃጢአተኞችን አይቼ በእነሱ መለኪያ ለካሁና ወድቄ ነበር፣ ለጥቂት ተረፍኩ። ለጥቂት። እና ዛሬ ምሽት እምላችሁ አንደኛ መለኪያ አስተካክሉ። ካልጠፋ የሚታይ ኃጢአተኛን አትዩ። By the way ጳውሎስ ጢሞቴዎስን ብሎታል። አንተ ግን አለው እኔ እንደምሰብከው ከሙታን የተነሳው ክርስቶስ ኢየሱስን አስብ። ማሰብ ካለብህ ሰርቆ የበለጸገ አታስብ፣ ሞቶ ያዳነህን አስብ። አካሄድህን ይቀይረዋል እሱ። እሱን ስታስብ ሌላው ሁሉ ያንስብሃል። አትሸጥም። እሱን ካሰብክ ቤት እያሳዩ እንቁልልጭ አይሉህም። መኪና ለመግዛት ዘይት አትሸጥም። ምክንያቱም ክርስቶስን ታስባለህ። በሰማይ የተዘጋጀልህን ትርፍ ታስባለህ። ያዳነህን ጌታ ታስባለህ። የቀረው ሁሉ ያንሳል እሱ ሲታይ። ጳውሎስ እሱ አንሶበት እኮ ነው። አይቼ ነበር አለ። አንዴ ከ14 ዓመት በፊት በመንፈስ ይሁን በስጋ አትጠይቁኝ፣ ግን አይቼ የመጣሁት ነገር describe ማድረግ አልችልም። እና እሱን ካየው በኋላ ለእኔ ፕሮፌሰር መሆንም ድንኳን መስፋትም ሁለቱም ያው ነው። የተበጫጨቀ ልብስ መልበስም እስር ቤት መግባትም it's okay። ያየሁትን ሳይ ከሱ ጋር አይነጻጸርም። በቃ አራት ነጥብ። ስለዚህ እሱን አይቼ ለዚህኛው ብልጭልጭ አልሸጥም። እናላችሁ ወዳጆች፣ ካገለገልን አይቀር ንክር ብለን ደግሜ ነግሬያችሁ አቆማለሁ። አግኝተን ነው ማገልገል። ቢሸጥ ስንት ነበር የሚያወጣው? አግኝተን ነው። እግዚአብሔር አምኖ ሰጥቶን አግኝተን ነው። ጸጋን የሚያህል ነገር እኛ ላይ ያለ ገደብ አፍስሶ የት ታውቁኛላችሁ? እንዲህ ተሰብስባችሁ የምትሰሙኝ ከሱ የተነሳ ነው እንጂ አግኝቼ ነው፣ አግኝቼ ነው።
እንኳን አገልጋይ ሆንኩ፣ እንኳን ደረሰልኝ፣ እንኳን ዕጣ ወጣልኝ፣ አግኝቼ ነው። እና ይሄን እያሰብክ እኔ እኮ እንትን ብሰራ ኖሮ አይባልም። ለጌታ ብዬ ነው አይባልም። ለራሴ ብዬ ነው። ለራሴ ብዬ ነው። ምድር ላይ የምናገኘው የትኛውም ነገር እዚሁ ይቀራል። ምድር ላይ የሚደረስበትን እኮ አንዳንዱን እኮ ደረስንበት። ዶክተር ትባላለህ እና የሞትክ ቀን አስከሬኑ መጣ፣ ዶክተር መጣ አይባልም። ይሄኛው ግን ተሻግሮ ይጠብቅሃል፣ ተሻግሮ ይጠብቅሃል። እና አግኝቼ ነው፣ እጣ ወጥቶልኝ ነው፣ አይሸጥም። ምድር ላይ የምናገኘውን ማንም ያገኘዋል። ማንም። ይሄስ አይሸጥም። ዛሬ በእሳት እንደተለኮሰ ሆናችሁ እንድትሄዱ ነው የምፈልገው። እጣ የወጣልን ከሕያዋን ጋር ባለርስት አድርጎ ሊያስቀምጠን፣ ያልተገባንን እኛን ከኔ ጋር ናቸው ሊል፣ ከሱ በሆነ ጸጋ የራሱን እድል አሰጥቶን በቀኑ መጨረሻ ሊሸልመን የተዘጋጀ ወዳጅ ያለንን እና ወዳጆቼ እድል ነው። ማንም ያላገኘው፣ ማንም ያላገኘው፣ በትምህርት ያልሆነ፣ በገንዘብ ያልሆነ፣ በዘር ያልሆነ፣ በብሔር ያልሆነ፣ በስልጣን ያልሆነ፣ ከላይ የሆነ። ይሄን ካገኘ በኋላ የሚከፋው ካለ መድኃኔ ዓለም ይድረስለት።